السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. እንግዲህ አሁን በእጄ ያለው አርእስት ምን ይላል? ما هو القرآن፣ ቁርአን ምንድን ነው? ስለ ቁርአን ምን እናውቃለን? የሚል ነው። እና እስቲ ከቁርአን ጋር እንተዋወቅ። يا جماعة، القرآن أكبر معجزة النبوية፣ ለነቢያችን የወረደው ትልቁ ተአምር። በነገራችን ላይ ነቢያችን ሰለም በ23 ዓመት ማለት ነው፣ ነቢ ከሆኑ በኋላ እስከሚሞቱ በ23 ዓመት 1000 ተአምር ነው ያሳዩ። በምላሳቸው ያሉት ሙዕጂዛ፣ በእጃቸው የታየ ሙዕጂዛ፣ ያኒ ሙዕጂዛ ማለት ተአምር፣ ሰው ሊያደርገው የማይችል ነገር ማለት ነው። እና ለወደፊቱ የሚሆን ነገር የተናገሩት ሙዕጂዛ 1000 ተአምር ነው ያሳዩት ነቢያችን ሰለም። እነዚህ 1000 ሰሓባ ቁጭ ብሎ ያዩት ነበር። ለምሳሌ እኔ አንድ ብቻ ልጥቀስላችሁ እንደ ምሳሌ። በሑደይቢያ የሚባለው አንድ እንትን ነው፣ እንደ ጦርነት አይነት ነው። ነቢያችን ሰለም 1400 ወታደሮች ከሳቸው ጋር ነበሩ። 1400። አሁን ከመካ ወደ መዲና ሲመለሱ በመንገድ ውሃ ጨርሰዋል። ውሃ አንድ ጠብታ ውሃ አጡ። እንግዲህ 1400 ሰዎች መጠጣት ይፈልጋሉ። ግመሎቻቸውና ፈረሶቻቸው አሉ። ውዱእ ለማድረግ ይፈልጋሉ። ደግሞ መሬቱ ፀሐይ ነው። ስለዚህ ውሃ አለቀ። ከዛ አንዱ ሄደና ያ ረሱላላህ ውሃ እኮ አለቀ። እኛ አሁን 1400 ምን ልንጠጣ ነው? ከብቶቻችንና ግመሎቻችን ምን ሊጠጡ ነው? ውዱእ ማድረግ የለንም። ከዛ በኋላ ነቢያችን ሰለም ምንም ውሃ የለም፣ አዎ እስቲ ፈልገህ አንድ ብርጭቆ ብቻ አምጣልኝ አሉት። ፈልጎ ፈልጎ አንድ ብርጭቆ አመጣላቸውና እጃቸው በዛ ውሃ አስገቡና ብስሚላህ ብሎ አንድ ዱዓ አደረጉ። ያ ዱዓ ያደረጉት እሳቸውና አላህ ብቻ ነው የሚያውቁ። ከዛ እጃቸው ሲያወጡት ከእጃቸው፣ እውነቴ ነው ልንገራችሁ ወንድሞች፣ እንደ ኢማን ያዘው። እጃቸው ከብርጭቆ ካወጡት በኋላ ከእጃቸው ልክ እንደ ጎርፍ እኮ ነው። እንዴት የመሰለ ንጹህ ውሃ፣ ጣፋጭ ውሃ ልክ እንደ ጎርፍ ጎረፈ ማለት ነው። አሁን 1400 ሰዎች ሰይድና ጃብር ብን ዓብድላህ ስንት ነበራችሁ ብሎ ሲጠየቅ 1400 ነበርን አሉ። ሁላቸውም ጠጡ፣ ግርባቸውን ሞሉ፣ ሰውነታቸውን ታጠቡ፣ ግመሎቻቸው ፈረሶቻቸው በሙሉ ጠጡ፣ ሊጥ አበኩ፣ በሉ፣ ጠጡ። ውሃው ዝም ብሎ ይጎርፋል። ከዛ በኋላ ሰውየው መጣና ያ ረሱላላህ ኸላስ አበቃን፣ ጠጣን፣ በላን፣ ጠገብን፣ አሁን ኸላስ ይበቃናል ሲሉ ዱዓ አደረጉና ውሃው ቆመ። ይህ 1400 ሰዎች በአይናቸው እያዩ የተከሰተ ተአምር ሙዕጂዛ ነው። እንደዚህ አይነት 1000 ሙዕጂዛ ነው ያሳዩ ነቢያችን። ላኪን ያመነ አመነ፣ አላህ ያልፈለገለት ደግሞ ይህን እያየ ከፈረ ማለት ነው። ላኪን ምናሉ ትልቁና ከሁሉ የበለጠ ሙዕጂዛ ቁርአን ነው። እንዴት ቁርአን ሙዕጂዛ ይሆናል? እንግዲህ ከኔ ጋር ተከታተሉ። አልሐዲስ ምንድን ነው? ቁርአን መጀመሪያ ቁርአን ምንድን ነው ብለን ስንጠይቅ ቁርአን የጀማዓ ሁወ ከላሙላህ ለፍዘን ወማዕናን፣ ቃላቶቹ የቁርአን ቃላት የአላህ ናቸው። የሰው ነገር አልተጨመረበትም። ትርጉማቸው የአላህ ነው። እሺ ሐዲስ ግን የነቢያችን ሐዲስ ግን ምንድን ነው? ቃላቶቹ ከነቢያችን ናቸው። ትርጉማቸውና መልእክቱ ግን ከአላህ ነው። ልብ በሉ፣ ቁርአን መልእክቱና ቃሉ ከአላህ ነው። ሐዲስ ግን መልእክቱ ከአላህ ሆኖ ግን የተባለው ቃላት ግን የነቢያችን ቃላት ናቸው። እሺ ሁለተኛ ነገር ወልቁርአኑ ነተዓበዱ ብሂ ብኺላፍ አልሐዲስ፣ ቁርአን በቁርአን ዒባዳ እናደርጋለን። ለምሳሌ ሰላት ስንሰግድ አልሐምዱሊላህ ረብል ዓለሚን ወለዳሊን አሚን እንላለን እንጂ عن أبي هريرة رضي الله عنه قال رسول الله ብለን ሰላት አንሰግድም። እና ቁርአን ለዒባዳ እንጠቀምበታለን። ሁለተኛ ነገር ቁርአን ለይሰ ለሁ ሰሒሕ ወላ ደዒፍ ወላ ሐሰን ወላ መውዱዕ፣ እንደ ሐዲስ አይደለም። ቁርአን ቀጥታ ከአላህ የአላህ ቃል ስለሆነ ደዒፍ የሚባል ደካማ የሚባል የለውም፣ ምናምን የሚባል የለውም። የነቢያችን ሐዲስ ግን ደዒፍ አለው። ያኒ ሐዲስ ደካማ አለ፣ ሐዲስ ሰሒሕ አለ፣ ትክክል ሐዲስ አለ፣ ስህተት ሐዲስ አለ። ለምንድን ነው ሰው የፈጠረው ነገር አለ?
ለምሳሌ ወንድሞች ዑለማዎቹ ብቻ የዘገቡት የመዘገቡት 300,000 የነቢያችን ሐዲስ ያልሆኑ ሐዲስ ተብለው የተመዘገቡ አሉ። ሐዲስ ደዒፍ። እሺ፣ ደግሞ ጠቅላላ የነቢያችን ሐዲስ ስንት ናቸው ብትል ቁጥራቸው ልታውቁ አትችልም። ምክንያቱም በ23 ዓመት የተናገሩት ነቢያችን ሰለም ምን ብሎ ይቆጠራል? ሰይድና አሕመድ ብን ሐንበል ብቻው ብቻው 1 ሚሊዮን ሐዲስ ይሸመድድ ነበር። ይህ ብቻው ነው። ሌሎቹ ደግሞ የሸመደቱት ብዙ አለ። على كل حال ቁርአን ሐዲስ ሰሒሕ ደዒፍ የሚባል የለውም። የአላህ ቃል ነው። የሐዲስ ግን ደዒፍ አለው፣ ያኒ መውዱዕ አለው፣ ሐሰን አለው፣ ሰሒሕ አለው። እንደዚህ ነው። ሌላ القرآن لا يروى عن أحد፣ ቁርአን عن فلان عن فلان ተብሎ ተከታትሎ የመጣ ንግግር አይደለም። ሐዲስ ግን እንደዚህ ነው። عن أبي هريرة رضي الله عنه قال قال رسول الله የሚባል ነገር ነው። እሺ፣ يقول سبحانه وتعالى ከዛ በኋላ አላህ ስብሓነ ወተዓላ ቁርአን ከወረደ በኋላ ቁረይሾቹና አረቦቹ ምን ማለት ጀመሩ? ይህ ደግሞ አንተ የጻፍከው ነገር ነው ሙሐመድ፣ ደግሞ ይህ የአላህ ንግግር አይደለም ምናምን ማለት ጀመሩና አላህ ስብሓነ ወተዓላ ምን አላቸው? في سورة الطور يقول سبحانه وتعالى فليأتوا بحديث مثله إن كانوا صادقين። እስቲ እውነተኛ ከሆነ የሚችሉ ከሆነ ሁሉም ተሰባስበው እስቲ አንድ ቁርአን እስቲ አምጡ፣ እንደዚህ አይነት ቁርአን እስቲ አምጡ አላቸው። አልቻሉም፣ አልቻሉም። فلم يقدروا ثم سهل عليهم፣ እንደገና ትንሽ አቀለለው አላህ ስብሓነ ወተዓላ። ምን አላቸው? እንደ ቁርአን ይህን ቁርአን 30 ጁዝእ ለማምጣት አትችሉም። አው طلب منهم أن يأتوا بعشر سور فقط። እሺ 10 ሱራ አምጡ እስቲ። ሱራ ማለት እንደ قل هو الله أحد፣ إنا أعطينا፣ تبت يدا፣ 10 ሱራ ብቻ አምጡ አላቸው። يقول سبحانه وتعالى أم يقولون افتراه قل فأتوا بعشر سور مثله። እንግዲህ እንትኑ ውሸት ነው ቁርአን ሙሐመድ ነው የጻፈው የምትሉ ከሆነ 10 ሱራ እስቲ አምጡ። وادعوا من استطعتم من دون الله إن كنتم صادقين። አሉ የተባሉ ሊቃውንትና በአረብኛ ቋንቋ የበሰሉ ምሁራን ሰብስባችሁ እስቲ 10 ሱራ ብቻ አምጡ አላቸው። አልቻሉም። ጠይብ፣ እንደገና ምን አላቸው? فعجزوا أن يأتوا بعشر سور، نعم، فسهل عليهم። እንደገና ትንሽ ዝቅ አለና አላህ ስብሓነ ወተዓላ طلب منهم أن يأتوا بسورة واحدة። እሺ አንዲት ሱራ አምጡ አላቸው። እንደ قل هو الله أحد الله الصمد፣ تبت يدا أبي لهب፣ አንድ ሱራ ብቻ አምጡ አላቸው። ደግሞ ይህን ሱራ ለማምጣት استعينوا بمن تحبون من الأنصار፣ አሉ የተባሉ በዓለም ምሁራን በሙሉ ሰብስባችሁ አምጡትና አንዲት ሱራ ብቻ ጻፉ አላቸው። አልቻሉም። يقول سبحانه وتعالى وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين። في سورة البقرة አሉ የተባሉ ሊቃውንትና የአረብኛ ምሁራት አምጡና አንዲት ሱራ ብቻ አምጡ አላቸው። አልቻሉም። ይህ ሁሉ ካልቻሉ በኋላ አላህ ስብሓነ ወተዓላ ምን አላቸው? በሉ ጅኖች፣ ሰዎች በሙሉ በዓለም ያሉ ጅንና በዓለም ያሉ ሰዎች ተሰብስባችሁ እስቲ አንዲት እንትን አምጡ አላቸው። እስማዑ ልቁርአን ምን ይላል? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ጅኖች ያሉ ሊቃውንት ጅኖችና ሰዎች ተሰብስበው በመረዳዳትና በመተጋገዝ እስቲ ቁርአን አምጡ አላቸውና ጅንም ሰውም ቁርአን ለማምጣት አልቻሉም። هذا في سورة الإسراء። طيب፣ ከዛ በኋላ አላህ ስብሓነ ወተዓላ አዋጅ አወጀ፣ ውሳኔ ወሰነ። ምን አለ አላህ ስብሓነ ወተዓላ? فإن لم يستجيبوا لكم፣ ይህ ሁሉ ያልኩት ነገር ቁርአን ለማምጣት ካልቻሉ እናንተ ሙስሊሞች፣ እናንተ ካፊሮች ሁሉም ለማምጣት የማይችሉ ከሆነ فاعلموا أنما أنزل بعلم الله وأن لا إله إلا هو فهل أنتم مسلمون። እናንተ ሙስሊሞች የፈለገውን ነገር የዓለም ሕዝብ ቢሰበሰብ ቁርአን ለማምጣት የማይችሉ ከሆነ እወቁ ይህ ቁርአን ከአላህ መሆኑን አለ አላህ ስብሓነ ወተዓላ። بعد هذا كله جاء واحد፣ ይህን ሁሉ ከተባለ በኋላ አንድ ሙሰይለማ የሚባለው እኔ ነቢይ ነኝ ይላል። ነቢያችን እያሉ እኮ ነው። ምን አለበት አንተ ሙሐመድ የሒጃዝ ያለህበት ቦታ ነቢ ሁን፣ እኔ ደግሞ ባለሁበት ቦታ ነቢ ሆናለሁ። ምን አለበት ሁለት ነቢ ቢሆን አለ። እና እኔ ነቢ ነኝ ብሎ አወጀና ነቢያችን ምን ብሎ ሰየሙት? ሙሰይለማ አልከዛብ አሉት። ይህ ሙሰይለማ ወንድሞች 40,000 ወታደሮች ነበሩ። ጃሂሎች ናቸው። የቀቢላና የጎሳ ስሜት የነበራቸው በጣም ከባድ ሰዎች ናቸው። ጃሂል ናቸው በጣም። ሁለተኛ በቀቢላና በጎሳ የተጠመቁ ሰዎች ናቸው። ጠይብ፣ አሁን ምን አሉት? አንተ ሙሰይለማ አሉት፣ ሙሐመድ እኮ ቁርአን ይወርድበታል። አንተ አንድ ቁርአን እንደወረደብህ እኮ አልነገርከንም። ዝም ብለህ ረሱል ነኝ ነቢ ነኝ ትላለህ። የት አለ ቁርአን የሚወርድብህ አሉት። ኸላስ ነገ ነግራቸዋለሁ አለ። ነገ ጅብሪል ቁርአን ይዞ ይመጣና ላነብላችሁ ነኝ አላቸው። ኸላስ አሁን ነገ መጣ። ምን አደረገ ሙሰይለማ አልከዛብ? በቁርአን ያሉ አንዳንድ ሱራዎች አነበበ። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل የሚለው ሱራ ቀራና ስለ ዝሆን አብርሃ እንትኑ ካዕባን ለማፍረስ ከሄደ በኋላ አላህ ስብሓነ ወተዓላ በሺህ የሚቆጠሩ ወፎች ልኮ አይደለም ድምጥማጥ ያወጣው ወታደሮቹና እሱ የገደላቸው። እንደዚህ የሚመስል ነገር ብሎ ጠዋት ህዝቡን ሰብስቦ ቁርአን ወረደልኝ እኮ ጅብሪል ይዞልኝ መጣ አሉት። እስቲ አንብብልን አሉት። ምን አለ? الفيل الفيل له خرطوم طويل وله ذيل قصير وإن ذلك على الله يسير አለ። እንግዲህ ዝሆን ዝሆን ረጅም ረጅም የሆነ አፍንጫ አለው፣ አጭር የሆነ ደግሞ ጭራ አለው። ይህ ለመፍጠር ደግሞ ለአላህ እኮ ቀላል ነው አለ። ሳቁበት ህዝቡ። አንተ እንዴ እንትኑ ዝሆንማ ዝሆን ረጅም አፍንጫ እንዳለው ሁሉ ሰው እያየው ነው። ምን ያስፈልጋል? ይህ አጭር እንትን ጭራ እንዳለው ሁላችን እናውቃለን። ምንድን ነው የቁርአን ብለህና ያመጣኸው አሉና ሳቁበት። ከዛ በኋላ ምን አሉ ታውቃላችሁ? ሱብሓነላህ አልዓዚም። ይህ እኮ የቀቢላና የጎሳ እውር ነው የሚያደርግህ። ምን አሉ ታውቃላችሁ? እኛ እናውቃለን አሉ። ነሕኑ ነዕለም አነ ሙሐመድ ነቢይ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ከበኒ ሃሽም የሚባለው ቀቢላ ነው። ሙሰይለማ አልከዛብ ከሌላ ቀቢላ ነው። ምን አሉ? ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መልእክተኛ መሆኑን እናውቃለን፣ ላኪን ከሌላ ቀቢላ ነው። ሙሰይለማ ደግሞ ሙሰይለማ ከኛ ነው፣ ግን ውሸታም መሆኑን እናውቃለን። ላኪን ምን አሉ? ነሕኑ ነዕለም አነ ሙሐመደን ነቢዩን ሳድቅ ወሁወ ሚን በኒ ሃሽም ላኪን ነቢዩን ከዛብ ሚና፣ ከኛ ውሸታም የሆነ ነቢይ ይሻለናል። ያዕኒ ከሙሐመድ ያኒ እውነተኛ የሆነ ነቢይ ከኛ ቀቢላ ያልሆነ የኛ ቀቢላ ነቢይ ውሸታም ቢሆኑ እሱ ይሻለናል ብለው በነቢያችን ከፈሩ። ሙሰይለማን ተከተሉ ማለት ነው። ከጥቂት ጊዜ በኋላ ሙሰይለማ በአንድ ትልቅ ጦርነት ሐርብ ሪዳ የሚባለው በአቡበከር ዘመን ተገድሎ ሞተ ማለት ነው። ከዛ በኋላ ከመገደሉ በፊት ይሄን አልፊሉ አልፊሉ ያለው ሳቁበትና እንደገና ከሁለት ቀን በኋላ ሌላ ቁርአን ወረደልኝ ብሎ አነበበላቸው። ምን ይላል ደግሞ አሁን? የቁል والمبذرات زرعا والحاصدات حصدا والذاريات قمحا والطاحنات طحنا والخابزات خبزا نعم والساردات سردا واللاقمات لقما እንደዚህ የሚለው ነገር ደግሞ አወረደላቸው። ምንድን ነው ይህ አሉት። ኧረ አንተ እብድ ነህ፣ ምንድን ነው ይህ? ከዛ በኋላ በቃ አወቁት ውሸታም መሆኑን። እንደገና ሶስተኛ አያ ደግሞ ወረደልኝ አለ። يا ضفدعي يا ضفدعي بنت الضفدعين፣ አንቺ እንቁራሪት የሁለት እንቁራሪት ተወላጅ የሆንሽው نقي نعم يعني ጮህ በይ እስቲ እንትን ድምፅ አውጪ። لا الماء تكدرين፣ ባንቺ ድምፅ እኮ እንትኑ ውሃውን አተባላሽም፣ ውሃውን يعني ባንቺ ውሃ አይበላሽም። ولا الشارب تمنعين፣ የሚጠጣ ሰው ደግሞ አትከለክይም፣ ዝም ብለሽ አንቺ ጩሂ ምናምን ብሎ ይህም ቁርአን ነው ብሎ አወረደና ከዛ በኋላ በቃ ከዛብ መሆኑን አወቁ ማለት ነው። እና እውነቴን ነው ልንገራችሁ፣ الآن دعونا نتعارف ቁርአን ምንድን ነው ብለን እስቲ ምንድን ነው ቁርአን አስሉ? القرآن يا جماعة يحمل አምስት ነገር ያዘለ ነው ቁርአን። ዑለማዎቹ አምስት ነገር የያዘ ነው ቁርአን አሉ። አንደኛ፣ أولا الله يخبر عن نفسه وعظمته وأسمائه وصفاته وقدرته።